የነዳጅ ሚዲያ ዜና ዳሰሳ ነው። በዚህ ዳሰሳ ባለፈው ሳምንት ፈረንሳይ የባህር ጠፈር ላይ አደጋ በደረሰባት አንዲት ጀልባ ሕይወቷ ስላለፈው የ7 ዓመት ሕፃን ታሪክ እናካፍላችኋለን። የ7 ዓመት ልጄን ላድናት ባለመቻሌ ሁሌም እየተጸጸትኩ እኖራለሁ። እንዳድናት እጆቿን ወደ እኔ ዘርግታ በሞትና በሕይወት መካከል ሆና ስትማጸነኝ ልረዳትና ላድናት ባለመቻሌ የጸጸት ዱላ ዕድሜ ልኬን ሲቀጠቅጠኝ እንደሚኖር አውቃለሁ። ይህን ያለው ኢራቃዊው አባት አህመድ አልሻሚት ነው። የ41 ዓመቱ ኢራቃዊ አባት ባለፈው ሳምንት ራሱንና ቤተሰቦቹን ይዞ ከፈረንሳዩ ደቡባዊ ወደብ ወደ እንግሊዝ ለመሻገር ጀልባ ውስጥ የገባ ኢራቃዊ ስደተኛ ነው። የ7 ዓመት ልጄን የአድነኝ ጥሪ ሰምቼ ላድናት ባለመቻሌ ሁሌም ራሴን ይቅር ልለው አልችልም እያለ ለቅሶና ሳግ እየተናነቀው የዚያችን የሞትና የሕይወት ቁርጥ ሰዓት እንዲህ ይተርከዋል።
She said, "Help me, Dad." But I couldn't reach her. There were people standing on top of us, and Sarah disappeared below me.
ከሳምንት በፊት ገና ጀንበር ሳትወጣ እኔና ቤተሰቦቼ በሰው በተጨናነቀችው ጀልባ ውስጥ ገባን። በጀልባ ውስጥ የተጨናነቅነው ሁላችንም ሕገወጥ ስደተኞች ነን። ከፈረንሳይ ተነስተን እንግሊዝ ለመግባት የወጠንን ተስፈኞች። ጀልባዋ ከመጨናነቋ የተነሳ መተንፈስ ራሱ አስቸጋሪ ሆኗል። እኔና ሦስት ልጆቼም እንግሊዝን ናፍቀን በጀልባ ውስጥ ታጭቀን ተቀምጠናል። ጀልባዋ በማዕበል ተመታ መንቀጥቀጥ ስትጀምር ሰው ሁሉ ነፍሱን ለማዳን መወራጨት ጀመረ። የእኔ ልጆችም ተጨንቀው እየተላቀሱ ራሳቸውን ለማዳን በመወራጨት ላይ ነበሩ። የልጆቼን ሕይወት ለማዳን የምችለውን ሁሉ ለማድረግ ተንቀሳቀስኩ። ጀልባዋ ግን በሰው ስለተጨናነቀች እንደ ልብህ መንቀሳቀስ አስቸጋሪ ነበር። እንደምንም እየተጋፋው ወደ ልጆቼ ለመጠጋት ስሞክር አንድ ሱዳናዊ ካጠገቤ አላሳልፍ አለኝ። እኔም በልመናና ለቅሶ እባክህ ልጆቼን ላድናቸው ብዬ ተማጸንኩት። ሊሰማኝ ግን አልቻለም። እሱም ራሱ በሞት ጭንቀት ውስጥ ነበር። የልጆቼ ሕይወት ስላስጨነቀኝ ልጋፈጠው ሞከርኩ። እሱ ግን ሊያስፈራራኝና ሊመታኝ ቃጣው። በነፍስ ውጪ በነፍስ ግቢ ውስጥ ሆኜ እግሬን ወደ ታች ወረወርኩት። ሦስቱም ልጆቼ ከስር ናቸው። በሙሉ ኃይሌ ወደ ታች ስወርድ ሁለቱን ታላላቅ ልጆቼን አገኘኋቸው። እንደምንም ብዬ እነሱን ላወጣቸው ቻልኩ። ትንሿ ልጄ ሳራን ከርቀት አያታለሁ። እሷም ወደ እኔ እያየች እጆቿን ዘርግታ እንዳድናት ትማጸናለች።
طلعت أمهم لقيت سارة جوا.
Finally, when the rescue boat came, they started to pull people out, to pull out the dead. Then I saw Sarah. She
ትንሿ ልጄ ሳራ በነፍስ ውጪ በነፍስ ግቢ ውስጥ ሆና እንዳድናት ስትለምነኝ፣ እጆቿንም ዘርግታ አባቴ አድነኝ እያለች ስትማጸነኝ ላድናት አልቻልኩም። ዓይኔ እያየ ልጄ ከኔ እየራቀች ወደ ሞት ስትሄድ ማየት እንዴት ክፉኛ ነገር ነው። ለልጄ ሞት ተጠያቂው እኔ ነኝ። ሳራን የገደልኳት እኔ ነኝ። ዘመኔን ሁሉ እየተጸጸትኩ እኖራለሁ። ልጅህ በሞት አፋፍ ሆና አባቴ አድነኝ፣ አባቴ እርዳኝ እያለች ስትማጸንህና አንተ ግን ልትረዳት ባለመቻልህ ምን ሊሰማህ ይችላል? ይህን የጣር ትዕይንት በሕይወት እያለሁ ከማየት የሚከፋ ምን ክፉ ነገር ሊገጥምህ ይችላል? የሟቹ አባት አህመድ እያለቀሰ ይናገራል። አህመድ የጸጸት ለቅሶውን ማቆም ተስኖታል። የልጄ የድረስልኝ ጥሪ ተማጽኖ ከሞት ጋር የምታደርገው ትንቅንቅ እስካሁን ከዓይኔ አልጠፋም፣ ወደፊትም ሊጠፋ የሚችል አይመስለኝም ይላል አህመድ። በዚያች ክፉ ማለዳ ሦስት ልጆቹን ይዞ ፈረንሳይ የባህር ጠረፍ ላይ የደረሰው አህመድ የተመለሰው ግን ሁለቱን ታላላቅ ልጆቹን ይዞ ነው። ትንሿ ልዕልት ሳራ የቤተሰቡ አካል መሆን ተስኗት የባህሩ ሲሳይ ሆናለች። የኢራቁ ስደተኛ የአህመድ ልጅ የተወለደችው ቤልጅየም ውስጥ ሲሆን ያደገችው ደግሞ ስዊድን ውስጥ ነው። በሰው አገር ተወልዳ በሰው አገር ያደገችው ሳራ ህልፈተ ሕይወቷም የሰው አገር ባህር ሆኖ ቀርቷል። ሳራን ለሞት የዳረጋት ሕገ ወጥ ስደት የተከሰተው አህመድና ልጆቹ በአውሮፓ ተቀባይነት አጥተው በመከራ ሲንከራተቱ መኖራቸው ነው። በመጨረሻም ከአውሮፓ ወጥተው ወደ ኢራቅ እንዲመለሱ ሲገደዱ አባት አህመድ ለሦስት ልጆቹና ለራሱ በነፍስ ወከፍ 1500 ዩሮ ከፍሎ እዛች ሕገ ወጥ ጀልባ ላይ ተሳፈረ። መዳረሻውን እንግሊዝ ለማድረግ ያቀደው አህመድ አንዲት ቆንጅዬ የ7 ዓመት ልጁን ሳራን በሞት ተነጥቆ እዛው ፈረንሳይ ወደብ ላይ ይገኛል። አሳዛኙ የሕፃን ሳራ ሞት የዓለምን ትኩረት ስቧል። ማኅበራዊ ድረገጾችም አባት አህመድን አምርረው እየወቀሱት ነው። እንዴት በልጆች ላይ ይህን አደጋ ያለው ስደት ትሞክራለህ? ኃላፊነት የማይሰማህ አባት ነህ እያሉ ይወቅሱታል። እሱ ግን እንዲህ ይላል፣ ከማንም በላይ ሕሊናዬ እየወቀሰኝ እኖራለሁ። የሳራን ታሪክ በዚያ ያበቃን።
هذا كان آخر الحلول عندي.
The sea was my last option. I applied 14 times for asylum, but they were all denied. I went to Belgium, to Sweden, to Finland. I didn't want any handouts. My wife and I can both work. All I wanted was for my kids to go to school, to have dignity.